ሰላም guys፣ ዛሬ ማሳያችሁ Bybit ላይ በቀላሉ እንዴት የኢትዮጵያ ብር ወደ ዶላር እንቀይራለን የሚለውን Bybit ላይ በቀላሉ አሳያችኋለሁ። So ይህን ቪዲዮ እስከ መጨረሻው ማየታችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይመቻችሁ። ወደ ቪዲዮ እንሂድ።
ያው መጀመሪያ ስንጀምር Bybit ወደ የሚባል application ነው የምንገባው። So Bybit አንዴ click እናደርጋለን። ከዛ በመቀጠል ያው interface ኡን እንጠብቃለን። በዚህ መንገድ በዚህ መልኩ ይከፍትልናል። So በዚህ መልኩ ከከፈተልን በኋላ እዚህ ጋር እንደምታዩት 2P2 የሚል አለ፣ trading ማለት ነው። 2P2 trading የሚል አለ። ያው በጥንቃቄ መሆን አለበት። እሱ አንዴ click እናደርጋለን። እሱ አንዴ click ካደረግን በኋላ እዚህ ያው የሚያመጣልንን መጠበቅ ነው። ለምሳሌ እዚህ ጋር እንደምታዩት 147 ብር ከ3 ሳንቲም አለ፣ 1 ዶላር ማለት ነው። So የኢትዮጵያ ማለት ነው። አንድ ደግሞ ከስር ደግሞ 147.5 አለ። So እናንተ ግን የፈለጋችሁት ነው የምትገዙት። የፈለጋችሁት ግን መሆን ያለበት ለምሳሌ እዚህ ጋር እንደምታዩት አንዱ ከኢትዮጵያ ከ29 ሺህ ብር በታች አይሸጥም። ከዛ ጀምሮ ከ29 ሺህ ብር ጀምሮ ነው የሚሸጠው። So እዚህ ጋር እንደምታዩት በቀላሉ መንገድ እንዲ check ማድረግ ነው። እዚህ ጋር እንደምታዩት ከ20 ሺህ ብር በታች አይሸጥም፣ ከ2 ሺህ ብር በታች አይሸጥም። So እናንተ አሁን እዚህ ጋር የምትፈልግ ለምሳሌ አሁን እዚህ ጋር አሳያችኋለሁ። ወደ ታች ይሄድ ማለት ነው። እዚህ ጋር አሁን 149 ብር የሚል አለ ከስር እንደምታዩት። So እኔ አሁን ዶላር አለኝ አልገዛም፣ ግን ለእናንተ ለማሳየት ያህል አንድ ልሞክርላችሁ። ከስር እንደምታዩት buy የሚል አለ፣ ዶላር ከሻጩ ማለት ነው። So አንድ ሻጭ መርጣችሁ buy የሚለው አንዴ ከነካችሁ በኋላ እዚህ ጋር እንደምታዩት የኢትዮጵያ ብር ጽፋላችሁ፣ የምን ያህል እንደምትፈልጉ። እዚህ ጋር 1000 ብር ብዬ ስጽፍ 6.6 ዶላር ይላል። So 6 ዶላር ነው የ1000 ብር ማለት ነው። ከዛ buy የሚለውን ይሄን ሰማያዊ አንዴ click እናደርጋለን፣ እንጠብቃለን ማለት ነው። እሱ አንዴ ከነካን በኋላ እዚህ ጋር እንደምታዩት የሰውየውን ሙሉ address እዚህ ጋር ያስቀምጥልናል። የ1000 ብር 6 ዶላር እንደሆነ እዚህ ጋር ከስር እንደምታዩት ያስቀምጥልናል። So እዚህ ጋር በደንብ ማወቅ አለባችሁ። የሰውየው address እዚህ ነው የምታገኙት። ስለዚህ አሁን ቀጥታ ሰውየው ለማስገባት ምንድነው የምታደርጉት? Pay now የሚል አለ ከስር፣ ይሄ እንትኑ ማለት ነው፣ ሰማያዊ ማለት ነው። አንዴ pay now የሚለውን አንዴ እሱን click ታደርጉታላችሁ፣ እሱም ማለት ነው። በዚህ መልኩ click ካረጋችሁ በኋላ እዚህ ጋር እንደምታዩት የልጁ ወይ ደግሞ የሻጩ account ቁጥር ያስቀምጥላችኋል። So እሱን ከእናንተ የሚጠበቀው ኮፒ ማድረግ ነው። ኮፒ አድርጋችሁ በፈለጋችሁ ወይ ቴሌብር ሊሆን ይችላል። እዚህ ጋር እንደምታዩት ኮፒ አድርጌያለሁ። በንግድ ባንክ ሊሆን ይችላል። So በቴሌብር ሊሆን ይችላል። እዚህ ጋር CBE ብሎ አስቀምጧል። እኔ በ CBE transfer ላደርግለት ብዬ ኮፒ ስላደረኩኝ ያው CBE ላይ ኮፒ አድርጌ transfer አድርጌለታለሁ ማለት ነው። So እኔ የ1000 ብር 6 ዶላር ነው ገዛሁት። So እኔ ለልጁ ገንዘብ ካስገባሁለት በኋላ በግል በ inbox ማለት ነው እጠይቀዋለሁ። በላይ በኩል ያለው አንዴ ነክቼ ከዛ በኋላ ያው እዚህ ጋር እንደምታዩት እሱ እስካሁን አላወራኝም። እኔ ያው አወራዋለሁ። ምክንያቱም ያው እኔ ብር ስላስገባሁለት ደረሰ ወይ ለማለት ማለት ነው። ወይ ደግሞ ለሰላምታ ሊሆን ይችላል፣ just ሌላ የምተዋወቀው ሰው ሊሆን ይችላል። እናንተ በዚህ መንገድ እሱንም ማውራት ትችላላችሁ። ከላይ የሚቆጥረው ደቂቃ ደግሞ ምንም ስጋትም የለውም። ያው በ15 ደቂቃ ማለቅ አለበት ነው የሚለው እንጂ ይሄን ስጋት የለውም። ጨረሳችሁ ማለት ነው ከዚህ በኋላ። ስለዚህ አሁን ከዚህ በኋላ ጨርሳችኋል። ግን አንድ ማስጠንቀቂያ የምሰጣችሁ ምንድን ነው፣ የ Bybit verify ያደረጋችሁበት ስምና account ኣችሁ የምታስገቡበት ብር ስም ግዴታ አንድ መሆን አለበት። Maybe በሌላ other bank አይቻልም። ሁለት ደግሞ በሌላ ሰው transfer ማድረግ ደግሞ አይቻልም። Bybit ላይ ያለው ስማችሁ ከባንኩ ጋር ግዴታ the same መሆን አለበት፣ አንድ አይነት መሆን አለበት። ስለዚህ ያው ይህን ነው የምመክራችሁ። ከዚህ ውጪ ሌላ ምንም process የለውም። ቪዲዮን በደንብ እያያችሁ ተጠቀሙት። በጣም ነው የምወዳችሁ። ሀሳብ ካላችሁ comment ላይ አስቀምጡልኝ። ይመቻችሁ። ቀጣይ በምን ቪዲዮ እንደመጣ comment ላይ አስቀምጡልኝ።